السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አመሻችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የልብስ ማሽን እየጮኸ ነው፣ ይቅርታ እንግዲህ እየረበሻችሁ ነው። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ለምንድን ነው ግን መዳሞቻችን እኛን ከሰው ቆጥረው አክብረውን የሆነ ነገር ስጦታ ብለው ሲያመጡልን ደስ ነው የሚለን? ለምን እንደሆነ አላውቅም። እኔ በተለይ ልብስ ነገር ስጦታ ነገር በጣም ነው የምወደው። ከመዳሞቼ ማሻአላ በሉ ብዙ ጊዜ ይሰጠኛል፣ ግን ከጓደኛ ከቅርብ ሰው ተሰጥቶኝ አያውቅም። እና እስቲ እናንተም ስጡኝ ተመልካቾች፣ ምን ነው ከአሜሪካ ድረስ ወርቅ እየላካችሁ አይደል እንዴ ለ famous ኦች? እና ለ famous ኦች ከአሜሪካ ድረስ ወርቅ እየላካችሁ አይደል እንዴ? ምን ችግር አለው? ላኩልኝ፣ አበረታቱኝ እስቲ። በጣም ነው የምወዳችሁ ወዳጆቼ፣ ማሮቼ። እና ዛሬ ሰሞኑን ነግሬያችሁ ነበር። የሆነ ቪዲዮ ካያችሁ የምሰራበት ቤት ሴትየዋ ልጇ ቀለበት አስራለች፣ ተመልካለች። ለሴቶች እዚህ ቤት ውስጥ ነው ያዘጋጀችው፣ ለወንዶች ቤት ነው የተዘጋጀው። ሴቶች ደግሞ ያው እስከ ልጅ ልጆቻቸው ተጎትተው ስለሚመጡ ብዛት ስለሆኑ አይበቃም ተብሎ እስትራሃ ነው የሚዘጋጀው ብላለች ብዬ አጫውቻችሁ ነበር ከዚህ በፊት አጠር ለማድረግ ያህል። አሁን ደግሞ የዛሬ ሳምንት፣ ዛሬ ጁምአ አይደለ? የዛሬ ሳምንት የሴቶች ሙልካ እስትራሃ ውስጥ ይካሄዳል ማለት ነው። እስትራሃ እንሄዳለን ማለት ነው። ሰሞኑን ትላንትናም live ገብቼ ነግሬያችሁ ነበር። ብዙ live መግባት አይመቸኝም፣ ቪዲዮ ነው የምለቀው። ሴትዮ ስለሌለች ነው አሁን ሪያድ ሂዳለች ብያችሁ ነበር። የሄደችው ደግሞ ቀለበት ላረገችዋ ልጅ ስታን ለመግዛት ነበረ የሄደችው ማለት ነው። እና ልጅቷ እንግዲህ ትላንትና ሮብ ሂደው ውለው አድረው ሐሙስ ትላንትና ሌሊት ፈጅር አካባቢ መጡ ማለት ነው። እና ሲመጡ እነዚህን ሁለት ስታኖች ገዛዝታ ይዛልኝ መጣች ማለት ነው። ለሙልካ እንድትለብሹ ንጹህ ልብስ እንድትለብሺ እስታን ነው ብላ ይዛልኝ መጣች። በጣም ደስ አለኝ። የሆነ ስታዩት የሆነ በቃ ደምዛዛ ነገር ይመስላል በካሜራ፣ ግን አቅርባችሁ ስታዩት በጣም ደስ የሚል ለስለስ ያለ የሚመች ልብስ ነው። በጣም ደስ አለኝ። የሆነ ልክ እንዴት ነው የሀገራችን ሽፎን አለ አይደለ? ልክ እንደዛ አይነት ሽፎን ነው ልብሱ። በጣም ነው የሚመቸው። እና አስትራ ስንሄድ እንድትለብሺው አንዱ ከጠበበሽ አንዱ ካነሰሽ እንደ አማራጭ ይሆናል ብዬ ነው ብላ ሁለት ስታን ይዛልኝ መጣች። ይኸው ሲያምር በጣም ነው የሚያምረው። ሽፎን ሶስት ተደራራቢ ነው ማለት ነው። እና በጣም ነው የወደድኩት። በዛ ላይ ደግሞ እኔ ልብስ ደረቅ ያለ ልብስ አልወድም፣ ለስለስ ያለ ልብስ ነው የምወደው። እና እሷ እንደ ራሷ አይታ ተኩሽው ብላ ከቦርሳ ጋር match ቦርሳ ጋር አመጣችልኝ። በጣም ነው የወደድኩት። ወረቀቱን ራሱ አልቆረጥኩትም። በጣም ነው የወደድኩት። ግን በጣም ሰፊ ነው። እኔ ወፍራም አድርገሽ ነው እንደምታይኝ ስላት ችግር የለውም እንደዚህ ለቀቅ ያለ ነው አሪፍ ነው፣ ሴት ስለሚበዛ የሁሉም አይነት ጥሩ አይደለም ምናምን አለችኝ። እሺ አመሰግናለሁ አልኳት። ማለት እኔ ልብስ እወዳለሁ ታውቃላችሁ። እኔ ልብስ ሞልቶኛል፣ ኢጃዛ ቤት መአት ልብስ ነው ያለኝ። እንደውም ኧረ ብርሽን በልብስ አትጨርሽ ይሉኛል። እኔ ችግሬ ምን እንደሆነ ታውቃላችሁ? የእኔ ችግሬ ማለት ነው አዲስ ነገር መልበስ ልብስ ምናምን ፏ ማለት እወዳለሁ። ግን ችግሬ ምንድን ነው? አንዴ ለብሼው በሁለተኛ ደግሜ አልለብሰውም። ለምን እንደሆነ አላውቅም፣ ያስጠላኛል። ከዛ በርሜን ውስጥ ጨምሬ ሰብስቤ ሲበዛ ሀገር ነው ምልከው። እህቶቼ፣ ጓደኞቼ ሀገር እንደዚህ ጎረቤት የተቸገረ ካለ ስጡልኝ እላለሁ ማለት ነው። እንደ አጋጣሚ ሆኖ ይሄ ቦርሳ የራሴ ነው። ሳየው ከልብሱ ጋር match አረገ። አያችሁት? ከልብሱ ጋር match አረገና ለምን እንደዚህ አርጌ አልሄድም አልኩኝ ማለት ነው። ከዛ አጋጣሚ ቦርሳውን ክፍት ሳረገው ኮተት፣ ያው የሴት ኮተት ታውቃላችሁ፣ chapstick ምናምን አገኘው። በዛ ውስጥ ለምን አልቀባም ብዬ እየሞከርኩት ነው ማለት ነው። እና ልብስ ደስ ይለኛል። ማን ነው እስቲ በእርግጥ ስጦታ የሚጠላ የለም። እስቲ ማን ነው እንደኔ ስጦታ ሲሰጠው ደስ የሚለው? የምር ማን ነው እንደኔ ስጦታ ሲሰጠው ደስ የሚለው? ማሮቼ የምትወዱኝ የምታከብሩኝ like like አድርጉልኝ፣ subscribe አድርጉልኝ። ምቀኝነት ምን ይሰራል? እኔ ትላንትና live የገባሁበት ቪዲዮ 75 like ነበረ። አሁን ሳየው 68። ቆይ YouTube like ያነሳል ወይስ ያደረጉ ሰዎች መጥተው እያነሱት ነው? ኧረ ተው፣ በዚህ ልክ ክፋት፣ ምቀኝነት ጥሩ አይደለም። አብረን እንደግ። እኔ እህታችሁ እኮ ነኝ። እንደናንተው አረብ ሀገር ያለው ፖለቲካ የማልናገር፣ ዘር የማልነካ፣ ሰው የማልነካ አንድ ምስኪን እህታችሁ ነኝ ማለት ነው። ይሄ ደግሞ የማሳያችሁ እንግዲህ እንደዚህ ዝም ብዬ ወጣ ስል ቀለል ያለ የውሃ እንደ powder፣ እንደ ሜካፕ፣ እንደ ክሬም ያለ ነው። እንደዚህ ፊቴን እቀባለሁ ማለት ነው። በዛው ላሳያችሁ ብዬ ነው ተቀባሁ ማለት ነው። ይኸው እዩት ማለት ነው። በቃ ደስ ይለኛል እኔ ራሴን መጠበቅ። ቦርሳዬ ውስጥ አግኝቼ ነው። በዛው ደግሞ እንደዚህ ይሄ ደግሞ chapstick ነው። ብዙም ቦጌ አይደለም፣ ደምዛዛ ነው። ይኸው እንደዚህ ዝም ብዬ ከንፈሬ እንዳይደርቅ እንደዚህ አደርጋለሁ ማለት ነው። ያው ልብሱ በልብስ ላይ ነው የለበስኩት። ከስር የስራ ልብስ ለብሻለሁ።
በልብስ ላይ ስለሆነ ብዙም ውበት አልሰጠውም። አሪፍ ጡት ማስያዣና የሆድ ማሰሪያ ወይም አድርጋችሁ፣ ይሄ ደግሞ ቻፕ እንትን ኩል ነው፣ የስራስ ኩል ነው፣ ቀለል ያለ ነው እና እንደዛ ነው። በጣም ደስ ብሎኝ እየሞከርኩት ነው። ያኛው ልብስ ብዙም አልወደድኩትም። ኩትን ነገር ነው፣ የሆነ ጠንካራ አይነት ወፍራም አይነት ልብስ ነው። ይሄኛው ልብስ ደግሞ ለስለስ ያለና የምወደው አይነት color ነው። እንደዚህ ፈታ ያለ color ደስ ይለኛል። ከቦርሳው ጋር match አረገ ያምራል። በቃ አለ አይደል ማላዝም ጠባብ ልብስ ሙስሊሞችም ነን። እንደዚህ በተለይ ለሀገር ራሱ አሁን እንደዚህ ለቀቅ ያለ ልብስ ሰው ፊት፣ ጓደኛ ፊት አሪፍ ነው። Live ም ስገባ አንዳንዴ ለብሰዋለሁ እና አሪፍ ነው እላችኋለሁኝ። በጣም ወድጄዋለሁ። እጁ ጋር በጣም አጥሯል እንጂ ምርጥ ነው። ይሄ ደግሞ እንግዲህ ፈራውላ chapstick ነው። አፋችሁ ላይ ስታረጉት በቃ በጣም ነው የሚጥመው። የሆነ ደስ ይላል አፋችሁ። የሆነ አንዳንድ ጊዜ የሆነ ጋዝ ጋዝ ይላል አፍ አይደለ? ደስ ይላል ማለት ነው። እና ለቤቴ አዲስ ከሆናችሁ share፣ like፣ subscribe አድርጉ። የዛሬ ውሎዬ ይሄንን ይመስል ነበረ። እየለበስኩ ወንበር ላይ እየወጣሁ ምናምን አሳያችኋለሁ። እና አክብራኝ አስባ በቀለበቱ እኛ ጥሩ ልብስ ስንለብስ እሷ ስለምን ከኛ ጋር ትመር ትልበስ ብላ ማምጣቷ በጣም ነው ደስ ያለኝ ማለት ነው። የሰው ልጅ እንግዲህ ማሰቡ ብቻ ይበቃል ማለት ነው። እንግዲህ ይሄ ክላሴ ነው። ክላሴ ውስጥ ለብሼ ጎርደድ ጎርደድ እያልኩ ነው። በመሀል እጠራለሁ፣ እሄዳለሁ፣ እመጣለሁ። እና እንዴት አያችሁት? አሪፍ ነው ወይ? ያምርብኛል ወይ? ለቀቅ ያለ ልብስ። ሌሎች ብዙዎቻችሁ ደግሞ ሴትዮ ጭምር ቀንሰሻል፣ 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 ጠቁረሻል እያላችሁኝ ነው። እንዴት እንደሆነ አላውቅም። ያው በዶ ነው ያለሁት። የበዶ ስራ ታውቃላችሁ። ፀሐይ ነው፣ ልብስ የሚታጠበው ውጪ ነው፣ የሚሰጣው ውጪ ነው። ፀሐይ አለ፣ ድካም አለ። በጣም እያመመኝ ነው እዚህ ቤት ከመጣው። ያው ስራ አማራጭ ስለሌለ ነው የምሰራው እንጂ በጣም እየደከመኝ ነው። ለዛ ይመስለኛል እንግዲህ የከሳሁት። መክሳቱን እፈልገዋለሁ። እኔ ውፍረት እኮ በሽታ ነው እና መክሳቱን እፈልገዋለሁ፣ አያሳስበኝም። ግን አንቺ ስትከሺ አያምርብሽም፣ ውፍረት ነው የሚያምርብሽ የምትሉኝ ያላችሁ፣ አለቀ ቪዲዮ። ወዳችኋለሁ። ቻው ቻው።